ጡዘቱ፣ ዛቻውና የጦር ልምምዱ በመቧደን እንደቀጠለ ነው። ነገሩን ሁሉ በአግራሞት እያየ ያለው ቀሪው ዓለም የሀያላኑ ሀገራት አሁን እያደረጋቸው ያለው ነገር ሁሉ የየሰፈር ነውጠኞች ጉልበታቸውን ለማሳየት የሚያደርጉት አይነት የሰፈር ጀብደኛ ጨዋታን ቢመስለው አይገርምም። ሀያላኑ አሁን እያደረጋቸው ያለው ያውም በኑክሌር እንተያያለን ዛቻና ውረድ እንውረድ ዓለምን ጥቂት ሀገራት ይዘዋት ሊጠፉ ነው ወይ እያስባለ ሲሆን፣ በኑክሌር መደባደብ ገና ሳይጀምሩ ከወዲሁ እየቆሰሉና እየተላላጡ ያሉት ሀገራት በዝተዋል። በተለይ አፍሪካና ድሃ ሀገራት የዚህ ሁሉ ገፈት ቀማሽ ሆነዋል። አሁን በሩሲያና ዩክሬን መካከል የተጀመረው ጦርነት የሩሲያና ኔቶ ሆኖ 70 ሀገራት ሩሲያ እንዳለችው ማለት ነው በአንድ ሆነው 70 ለ1 ሩሲያን በዩክሬን ምድር እየተዋጉ 8 ወራትን ደፈኑ። በሂደት ግን ይህ የሀያላኑ ውጊያ የዓለምን አሰላለፍ ሲቀይር ህንድ፣ ሩሲያ፣ የአረብ ሀገራቱና አፍሪካ፣ አውሮፓዊቱ የኔቶ አባል ቱርክ እንዲሁም ክንደ ብርቱዋ ሀያሏ ቻይና በአንድ ቆመዋል። አሁን አሰላለፍን ብቻ ሳይሆን የጦር ትብብሩም ተጀምሯል። አሜሪካና አውሮፓ አምርሮ የሚጠላት ኢራን አስፈሪ ድሮንና ሚሳኤሎቿን ለሩሲያ እያስታጠቀች ነው። ኢራን በድሮን ከዓለም ቀዳሚ የሚባል ደረጃ ላይ ደርሳለች። የሰሞኑ የሩሲያና ኢራን በድሮን በዓለም ቀዳሚ የሚባል ደረጃ ላይ ደርሳለች። የሰሞኑን የሩሲያ ሀያል ጥቃት ተቀላቅለውም ከፍተኛው ለውጥ አስመዝግበዋል የኢራን ድሮኖች። ሩሲያ በተለይ በድሮን በኩል ከኢራን የተጨመረላት ኃይል በእጅ አዙር በዩክሬን ምድር እየተፋለሟት ያሉ የባላንጣዎቿን ልብ እያራደ ይገኛል። ከቀናት በፊት ያመጠቀችው ወታደራዊ ሳተላይት ደግሞ በመጠቀ በሰዓታት ውስጥ ስራውን በመጀመሩ ነገሮች ሁሉ ሲቀየሩ፣ ሩሲያ ያመጠቀችው የአሁኑ እጅግ የዘመነው ወታደራዊ ሳተላይቷ የጠላቶቿን የሳተላይትን ብቻ ሳይሆን የባህርና የምድር የጦር እንቅስቃሴ ሁሉ እንደ ንስር እያሰሰ የእነ አሜሪካንን የሳተላይት ሚስጥር ሁሉ እንደ ብቅል የሚያሰጣ ሲሆን፣ ኔቶ ጉዳችንን ሩሲያ አሁን ባመጠቀችው ሳተላይት ገመናችንን ሁሉ እርቃኑን ሳታወጣው ሩሲያ ላይ ቀድመን እርምጃ እንውሰድ እያለ ነው። ይሁን እንጂ ኔቶ አሁን ሩሲያን ሳትቀድመን እንቅደም ቢልም በጠፈር ሳይንስ ቀዳሚዋ ሩሲያ በመሆኗ ብቻም ሳይሆን ይህ የሩሲያ ስጋት ቢሆን ኖሮ ነገሮች ሁሉ አሸወይና ይሆኑ ነበረ። ምክንያቱም ጠፈር ላይ የጠላቶቿን ሳተላይት በቴክኖሎጂ የሚሆን S-500 በሚባለው ሚሳኤሏ ከምድር ተኩሳ ጠፈር ላይ ያለን ኢላማ ሁሉ ማደባየት የምትችለው ሩሲያ ብቻ በመሆኗ የአሁኑ የኔቶ ዛቻ እንዲሁ ባዶ ዛቻ ብቻ ነው እያስባለው ይገኛል። ይህ በእንዲህ እያለ የዩክሬን አንድ ባለስልጣን በዩክሬን ያሉ ሩሲያውያንን በሙሉ እናጠፋቸዋለን ማለታቸው ቁጡ ፑቲንና ሌላኛው የሩሲያ የጦር አይምሬ አርማጌዲዮን የሚባል ቅጽል ስም ያላቸው ጄኔራልን ብቻም ሳይሆን የአውሮፓ ሀገራቱንና ራሳቸው ዘለንስኪንን ጭምር በማስደንገጣቸው በካልቾ ብለው ከስልጣን ዘለንስኪ የራሳቸውን ባለስልጣን አባረዋል። ባለፈው ሳምንት ጀምሮ በያዝነው ሳምንት በቀጠለው የሩሲያ ከባድ ጥቃት ደግሞ የዩክሬን አብዛኞቹ አካባቢዎች ኤሌክትሪክና ውሃ አጥተዋል። አሁን ዘለንስኪን ያደረጉት ጥሪ ደግሞ የነገሩን ሁሉ አሳሳቢነት ብቻም ሳይሆን አስከፊነቱን አሳይቷል። ዘለንስኪ ያሉት ዩክሬናውያን ያሏችሁን የኤሌክትሮኒክስ መገልገያዎች በሙሉ ቻርጅ አድርጉ ነው። ሙቀት የሚሰጡ ካልሲዎችና ብርድ ልብሶችን እንዲያዘጋጁ፣ በቂ ሙቀት ለማግኘት ከቤተሰብ አሊያም ከጓደኞቻችሁ ጋር ሁሉ ተቃቀፉ፣ ሙቀት ፍጠሩ ብለዋል። እንዲህ አይነቱን ጥሪ ማቅረባቸው ዘለንስኪ ምን አይነት ጭንቅ ውስጥ ወይም ደግሞ ውጥንቅጥ ውስጥ እንደገቡና አሁን ያቀረቡት ጥሪም ችግሩን ከሰዓታት አሊያም ከጥቂት ቀናት በቀር መፍታት የማያስችል መሆኑ ዩክሬናውያንን አስከፊ ችግር ውስጥ እንደገቡ አሳይቷል። በሌላ በኩል ዩክሬን ከ230 በላይ የኢራን ድሮኖችን መትቼ ጥያለሁ ማለቷ ግራ አጋብቷል። የቁጥሩን መብዛት ሰዎች እየጠቀሱ ሩሲያ በበኩሏ በጥቁር ባህር አቅራቢያ ሲበር የነበረ የእንግሊዝ የስለላ አውሮፕላን ላይ ሚሳኤል መተኮሷን የእንግሊዙ የስለላ ቢሮ አሳውቋል። እንደ ቢሮው ሰላይ አውሮፕላኑ ምንም አይነት መሳሪያ አልታጠቀም ነበረ። ነገር ግን አንድ የሩሲያ ተዋጊ ጄት ፓትሪዮት የተሰኘ አስፈሪ የሆነ የሚሳኤል ተኩስ አዝንቦበታል ሲል ነው የገለጸው። ሩሲያ ወደ እንግሊዝ ግንባር የተሰደሩ በ3 ደቂቃ እንግሊዝን ያወድማሉ የተባሉ ኒውክሌር ሚሳኤሎችን እንግሊዝ ግንባር ላይ ደቅና ነው ሩሲያ እያናገረቻት ያለችው። አሁን አሰላለፉ እየለየም ብቻ ሳይሆን ሩሲያን ደግፈው በሩቅ ከነበሩት ኢራንና ቤላሩስ ይህንኑ ጦር ተቀላቅለዋል ማለት ይቻላል።
ሩሲያን እያገዙ ነው። የአረብ ሀገራቱ ጀርባዋን እየሰጧት ያለችው አሜሪካ ሳውዲ ላይ የከፈተችው ዘመቻ መላው የአረቡን ዓለም እንዳያሳጣትና በጠላትነት እንዳያሰልፍባት አስግቷል። ሳውዲ ለተወሰኑ ሀገራት የነዳጅ ሽያጯ ላይ ቅናሽ አደረገች። የተወሰኑት ሀገራት ላይ ደግሞ ባለበት እንዲቀጥል ወሰነች። አሜሪካ ላይ ግን ሳውዲ የነዳጅ መሸጫ ዋጋዋ ላይ ጭማሪ አደረገች። ይህ አሜሪካንን አሳበደ። እናም አሜሪካ አሁን ሳውዲን እያብጠለጠለቻት ነው። በዛ ያለው ጦሯን ላይ ማስወጣትና ሌሎች እርምጃም እንደምትወስድ እየተናገረች ትገኛለች። እናም መላው የአረቡ ዓለም ከሳውዲ ጎን ነን ብሏል። ሩሲያ ደግሞ የሳውዲን ውሳኔ አወድሳለች። አሁን አሜሪካም ሩሲያም የኑክሌር ጦርነት ልምምዳቸውን ደግሞ ማድረግ ጀምረዋል። ቀድማ የኑክሌር የጦር ልምምዱን የጀመረችው የዓለሙ ሁሉ አለቃ ነኝ የምትለው አሜሪካ ሩሲያ ልታካሄድ ያሰበችውን የኑክሌር ልምምድ ታሳውቀኝ ብላ ነበረ። ሩሲያም አሜሪካ ማናትና ነው የማሳውቀው ብላ ነበረ። እናም ሩሲያም የኑክሌር ጦርነት ልምምዷን ጀምረዋለች። አሜሪካ ሩሲያን ኑክሌር ብተኩስብኝ እንዴት እከላከላለሁ ያለችውን ሩሲያ ደግሞ እንዴት በኑክሌር ራሴን እከላከላለሁ በሚል የሚያደርጉት የኑክሌር የጦር ልምምድ ነው አሁን እየተካሄደ የሚገኘው። የአሁኑና የሩሲያን የኑክሌር የጦር መሳሪያ ልምምድ አሜሪካ ሁሉንም እንቅስቃሴዋን በአይነ ቁራኛ እየተከታተልኩ ነው ብላለች። አሜሪካ እንደምትለው ወይም ደግሞ እጠረጥራለሁ እንዳለችው ሩሲያ በልምምድ ሰበብ የዛተችውን የኑክሌር ጥቃት ልታደርስብን ትችላለች ብላለች። ይህ በእንዲህ እያለ በኑክሌር ጣይ ግዙፍ የጦር አውሮፕላኖቿ የኑክሌር የጦር ልምምድ እያደረገች ያለችው ሩሲያ ከአሜሪካ ጋር በምትዋሰንበት የአላስካ የአሜሪካ አየር ክልልን ጥሳ መግባቷን አሜሪካ አሳውቃለች። የኔቶ መሪ ስቶልተንበርግ ደግሞ አሁን ሩሲያ ዩክሬን ላይ እያደረሰች ያለውን ውድመት ለመመከት ሁሉም የኔቶ አባላት ኃላፊነት አለባቸው፣ ኃላፊነታቸውን በሙሉ ውሳኔ መወጣት ይገባቸዋል ብለዋል። የኔቶ ኃላፊ እንዳሉት ዩክሬን የሩሲያን ጥቃት መከላከልና መመከት የምትችለው ዩክሬን የሚያስፈልጓትን ሚሳኤሎችና አየር መቃወሚያዎችን ሁሉ ያለገደብ ስናስታጥቃት ነው። ለዚህም የኔቶ አባላት በሙሉ ኃላፊነታችሁን ተወጡ ብለዋል። ነገሮች ሁሉ እንዲህ በተካረሩበት ጊዜ ዩክሬን ከቤላሩስ ጥቃት ሊሰነዘርብኝ ነው ብላለች። ኬቭ ይህን ያለችው ቤላሩስና ሩሲያ እየሰጡት ያለው መግለጫዎችና የቤላሩስ ድንበሮችን ለመከላከል ኃላፊነት የተሰጠው አዲስ ኃይል ከተፈጠረ በኋላ ነው። የዩክሬኑ ጠቅላይ ኢታማጆር ሹም አሌክስ ግሮሞቭ በሰጡት መግለጫ እንዳሉት የሩሲያና ቤላሩስ ወታደራዊና ፖለቲካዊ አመራር ጨካኝ ንግግሮች እየተጠናከሩ መጥተዋል። ይህም እኛ ላይ ጥቃት ለመሰንዘር ማረጋገጫ ሆኗል ብለዋል ኃላፊው። በተጨማሪም ዩክሬን ላይ በተለይ ከቤላሩስ ጋር በሚያዋስነው የድንበር አካባቢ ያለው ወታደራዊ እንቅስቃሴም ጥቃት ሊሰነዘርብን እንደሚችል ማሳያ ነው ብለዋል። ኔቶ ደግሞ ስዊድን እና ፊንላንድን እንዳይቀላቀሉ ኔቶ ደግሞ ስዊድንና ፊንላንድ ኔቶን እንዳይቀላቀሉ የሚደረግን ጫና አንቀበልም፣ አጋሮችን በዚህ መሰል እንቅስቃሴ ላይ እርምጃ እንወስዳለን ብሏል። እርምጃው እንዲህም እንዲያም ነው ባይልም ቱርክ ስዊድን እና ፊንላንድን ቃላቸውን ባለማክበራቸው ኔቶን እንዲቀላቀሉ አልፈቅድም ማለቷ ይታወቃል። ነገሮች እጅግ በፈጠነና በገዘፈ እንዲሁም በጦዘ ሁኔታ በአውሮፓ ምድር አስፈሪ የኑክሌር ጦርነት ልታስተናግድ ጫፍ የደረሰችበት ደረጃ ላይ ነው ያለችው።